አሁን የሚሄደው ወደ ወንድማችን ዩሱፍ ይሆናል። ዩሱፍ መጥቶ ለእናንተ መልእክት ያስተላልፍልናል። በተለይ ወጣቱን በወጣቱን ቋንቋ ያናግራል። ዩሱፍን እባካችሁ ጋብዙልኝ፣ በጭብጨባ ጋብዙልኝ። ያንሳል ያንሳል፣ ኧረ አጨብጭቡ።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የእኔ ድምፅ ስለደከመኝ ነው፣ እናንተ ተቀምጣችኋል። السلام عليكم ورحمة الله وبركاته። በመጀመሪያ በጣም ለምወዳት እህቴ ለሀፍሳ እንኳን ለዚህ ቀን አደረሰሽ ማለት እፈልጋለሁ። ብዙ እንደለፋች አውቃለሁ። በጣም challenge የሆነ ህይወት ውስጥ አልፋ የምትሰራቸው ነገሮች ሁላ ደግሞ ለየት ያሉ ናቸውና በእሷ ተጋባዥነት ስለሆነ የመጣሁት መጀመሪያ እንኳን ደስ አለሽ፣ አላህ እንኳን ለዚህ አበቃሽ ማለት እፈልጋለሁ። በሁለተኛ ደረጃ ለተመራቂ ተማሪዎች ለሁላችሁም፣ ለእህቶቼም፣ ለወንድሞቼም፣ ለቤተሰቦቻቸውም ለሁላችሁም አላህ እንኳን ለዚህ ቀን አበቃችሁ ማለት እፈልጋለሁ። ድምጼ ይሰማል አይደለም? ይሰማል? መርሐባ። So የተሰጠኝ ርዕስ ወጣትነት የሚል ነው። ወጣት ሆኖ ስለ ወጣትነት ማውራት which is somehow ትንሽ ከበድ ይላል፣ ግን ያው የቻልኩትን ያክል እናወራለን። ከዛ በኋላ ተግባብተን እንጨርሳለን ማለት ነው። ወጣትነት ሲባል በሁለት የእድሜ ክልሎች መሀል ያለ፣ ጊዜው የሚያልቅ፣ ከተጠቀሙበት ትልቅ ለውጥ ሊፈጠርበት ሊመጣበት የሚችል፣ ከኛ አልፈን ለቤተሰባችን፣ ከቤተሰባችን አልፈን ለማህበረሰባችን፣ ለሀገራችን፣ ለዓለማችን ትልቅ የሆነ ለውጥ ማምጣት የምንችልበት የእድሜ ክልል ነው። ህፃንነት አለ፣ ልጅነት አለ፣ ወጣትነት አለ። ከዛ ደግሞ እያለ እያረጀ ይሄዳል ማለት ነው። So መሀለኛው point ላይ ነው ያለነው ማለት ነው። እኔም እናንተም we gotta be smart ማለት ነው። So እንደ ወጣት እንደ ተመራቂ ከኛ አራት ነገሮች ይጠበቃሉ ብዬ አስባለሁ። Most probably ደግሞ ከእናንተ ከተመራቂዎች 12ኛ ክፍል ከጨረሳችሁ ልጆች አራት ነገሮች ይጠበቃሉ። Or እናንተን የሚጠብቁ አራት ነገሮች አሉ። የመጀመሪያው ራሳችሁ ነው። አራቱንም ልንገራችሁና ከዛ አንዳንዱን እየፈሰርን እንሄዳለን። የመጀመሪያው ራሳችሁ ነው። ሁለተኛው ቤተሰቦቻችሁ ናቸው። ሶስተኛው እስልምናችሁ ነው። አራተኛው መጨረሻ ላይ እነግራችኋለሁ። የመጀመሪያው ራሳችሁ ራሳችሁን ይጠብቃችኋል። ራሳችሁ ራሳችሁን ይጠብቃችኋል ስል እንዳትወድቁ ምናምን አይደለም። ትላንት ከነበራችሁ ማንነት ዛሬ ላይ ተለውጣችሁ፣ ተሻሽላችሁ፣ ተስተካክላችሁ የተሻለ ሰው እንድትሆኑ፣ ትላንት የነበረው ዩሱፍ ዛሬ ላይ ካለው ዩሱፍ ተሻሽሎ መገኘትን ይፈልጋል ማለት ነው። ትላንት የነበራችሁ ማንነት አለ። ትላንት የነበራችሁበት ደረጃ አለ። ትምህርት ቤት ላይ፣ ቤተሰቦቻችሁ ጋር፣ life ኣችሁ ላይ፣ ከጓደኞቻችሁ ጋር፣ የትኛውም የእናንተ ህይወት ትላንት የነበራችሁበት ማንነት አለ። ትላንት የነበራችሁበትን ማንነት ዛሬም ከደገማችሁት ከስራችኋል። ሁለቱ ቀኑ አንድ አይነት የሆነበት ሰው ከሰረ አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁለት ቀናችሁ አንድ አይነት የሆነባችሁ ሰዎች፣ for that matter የኛ ሁለት ቀናችን ብቻ አይደለም አንድ አይነት የሆነብን፣ አመታቶች አንድ አይነት ሆነውብናል። እንደ ማህበረሰብ፣ እንደ ሀገር፣ እንደ ግለሰብ ወድመናል ማለት ነው። መክሰር አይደለም፣ ወድመናል። ግን አሁንም እየተነፈስን ነው። ስለዚህ እድል አለ ማለት ነው ለመለወጥ። ለውጥ ከታሰበ ደግሞ ምንም አይነት ለውጥ አስቡ፣ ምንም አይነት change አስቡ፣ አላህ እኛን የሰራን እሱ ነው። እኛን የፈጠረን እሱ ነው። እኛ እንዴት እንደምንሰራ የሚያውቀውም እሱ ነው። ለውጥ ከፈለጋችሁ ለውጥ ማምጣት ከፈለጋችሁ፣ የትም ምንም አይነት ለውጥ ማምጣት ከፈለጋችሁ አንድ ፎርሙላ አለው ብሎ ነግሮናል። ምንም አይነት ፍላጎታችን ውስጥ ያንን ፎርሙላ መክተት ነው። እዛ ፎርሙላ ውስጥ እኛ ስንገባ ያ ፎርሙላ ይሰራል ማለት ነው። ኒውተን አይደለም የተናገረው? እንኳን የአላህ የኒውተን ፎርሙላ ራሱ እኮ ትልቅ ለውጥ ያመጣል። አላህ ረቡል ዒዘቲ ወልጀላል የነገረን፣ አድርጉት ያለን ነገር ደግሞ practically የሚሰራ ነገር ነው ማለት ነው። ቁርአን ላይ በጣም የምወደው አያ ነው በጣም፣ እና ብዙ ጊዜ የምናገረው አያ ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ለእናንተ አይቀየርም እናንተ እስካልተለወጣችሁ ድረስ፣ እናንተ እስካልተቀየራችሁ ድረስ አላህ ለእናንተ አይቀየርም። ግልጽ የሆነ ቃል ማለት ነው። ስለዚህ ራሳችሁን መፈተሽ፣ ከዛ በኋላ የተሻለ ሰው ለመሆን መስራት፣ per day 1% ለውጥ መስራት ማለት ነው። በየትኛውም ላይ አንድ ሙእሚን፣ አንድ ሙስሊም በየትኛውም ዘርፍ ውጤታማ መሆን መቻል አለበት። በየትኛውም ዘርፍ ጠንካራ መሆን መቻል አለበት። ለውጥ ማምጣት ያለብን በንባብ ማምጣት፣ አንባቢ generation መሆን መቻል አለብን። ተማሪ generation መሆን መቻል አለብን። ስፖርተኛ generation መሆን መቻል አለብን። ስለዚህ ራሳችን ራሳችንን ይጠብቀናል ማለት ነው። ነገ ላይ የተስተካከለች ሂክማ፣ የተስተካከለ ኢብራሂም አህመድ እንዲፈጠርለት ማለት ነው። ለምን ከራስ ተጀመረ የሚል ጥያቄ ካነሳችሁ፣ ለራሱ ያልበጀ ለማንም አይበጅም። ለራሱ ያልሆነ ለማንም አይሆንም። መጀመሪያ ለራሳችሁ። ራሱን ያልወደደ ሰውን ሊወድ አይችልም። ራሱን ያላከበረ ሰውን ሊያከብር አይችልም። ራሱን መውደድ ስል ራስ ወዳድ መሆን አይደለም። ራስ ወዳድ መሆን በሽተኝነት ነው። ራስን መውደድ ግን ለራስ የሚገባን ማወቅ፣ ለራስ የሚመጥንን ማወቅ። ያንን ያወቀ ሰው ለሰዎች ምን መስጠት እንዳለበት ያውቃል። ራሱን የሚያከብር ሰው ሰዎችን እንዴት ማክበር እንዳለበት ያውቃል። ስለዚህ መጀመሪያ ለራሳችሁ ራሳችሁን ለውጡ። ሁለተኛው ቤተሰቦቻችሁ ይጠብቋችኋል። እናንተ 12ኛ ክፍል ለመድረስ ከታች 4 ዓመት ከላይ 12 ዓመት ተምራችኋል። 16 ዓመት ተምራችኋል ማለት ነው ዛሬ ላይ ለመድረስ። 16 ዓመት ሙሉ እናንተን እዚህ ጋር ለማድረስ ትልቁን መስዋዕትነት የከፈሉት ወላጆቻችሁ ናቸው። ለእናንተ ሲሉ ተሰድበው ሊሆን ይችላል። ለእናንተ ሲሉ ተንቀው ሊሆን ይችላል። ለእናንተ ሲሉ አንገታቸውን ደፍተው ሊሆን ይችላል። ተዋርደው ራሳቸውን ተቆጣጥረው for the sake of you guys ማለት ነው። አንዳንዱን ሰምታችሁት ሊሆን ይችላል ቤተሰቦቻችሁ ያሳለፉትን፣ አንዳንዱን ነግረዋችሁ ሊሆን ይችላል። አንዳንዱን አልነገሯችሁ ሊሆን ይችላል። አብዛኛውን ግን አታውቁትም ለእናንተ የተከፈለውን መስዋዕትነት። So ከነገ በኋላ ደግሞ ቅድም አንድ ወንድሜ ሲያወራው ነበረ፣ ተመድባችሁ ትሄዳላችሁ ዩኒቨርሲቲ። ኢንሻአላህ ሁላችሁም ታልፋላችሁ። በውጤት ተራ ውጤት አይደለም፣ amazing የሆነ ውጤት ኢንሻአላህ አልፋችሁ መመደባችሁ አይቀርም። አዲስ አበባ ዩኒቨርሲቲ ልትመደቡ ትችላላችሁ። እንደኔ ዩኒቲ ዩኒቨርሲቲ ልትማሩ ትችላላችሁ። ባህር ዳር ልትሄዱ፣ ሐዋሳ ልትሄዱ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ልትሄዱ አዳማ ትችላላችሁ። እሱ መመደቡ አይደለም የኔ ሀሳብ። እያንዳንዷን ውሳኔያችሁን ብቻችሁን የምትወስኑበት እድል ታገኛላችሁ። ምንም ይሁን ውሳኔ የማታውቁት environment ውስጥ ነው የምትገቡት። የማታውቋቸው ሰዎች መሀል ነው የምትገቡት። የፈለጋችሁትን ውሳኔ የፈለጋችሁትን ነገር ማድረግ ትችላላችሁ። ከልካይ የለም። ራስን መግዛት ለራሳችሁ ካልሆናችሁ ያልኳችሁ መጀመሪያ ለዛ ነው። ራሱን የሚያውቅ ሰው ነገ የሚራመዳትን እያንዳንዷን እርምጃ ከነዚህ ከአራት angle ኦች አንጻር ያያል። ቤተሰቤ እኮ ከኔ ነገ ይጠብቃል። ቤተሰቦቼ እኮ እዚህ እንድደርስ ለእኔ ከፍለዋል። ገንዘብ ብቻ አይደለም፣ ላብ ከፍለዋል፣ ደም ከፍለዋል፣ እንባ ከፍለዋል፣ ብዙ ተከፍሏል። የእነሱን ጥያቄ ነገ የምትመልሱ ልጆች ለመሆን ነገ ላይ የምትራመዱትን እያንዳንዷን እርምጃ መጠንቀቅ መቻል አለባችሁ። የት ናችሁ ስትባሉ የምታፍሩበት ቦታ እንዳትቆሙ፣ እንዳትረሱት። ይሄንን ያጋጥማችኋል። ደግሞ ከቤትም ተደውሎ ይሁን ማንም ደውሎ የት ናችሁ ስትባሉ የምታፍሩበት ቦታ እንዳትቆሙ። መስጊድ ያለ ሰው መስጊድ ነኝ ለማለት አያፍርም። ከመስጊድ ተቃራኒ ቦታ ያለ ሰው ግን እዛ ቦታ ነኝ ለማለት ያፍራል። እዛ ቦታ እናንተ እንዳትገኙ። የቤተሰቦቻችሁን የ16 ዓመት ኢንቨስትመንት እንዳታበላሹት፣ እንዳታከስሩት። ቤተሰቦቻችሁ ከእናንተ ይጠብቃሉ የተሻለ እንድትሆኑ። ገንዘብ አትስጧቸው፣ ምንም አትስጧቸው። እነሱ ያሰቡት ቦታ ዶክተር ከሆነ ዶክተር ሆነሽ አሳያቸው። Period። ዓሊም ከሆነ ዓሊም ሆነህ አሳያቸው። በቃ ያንን ማድረግ የምትችሉት ከነገ ጀምሮ የምትራመዷትን እርምጃ የምትጠነቀቁ ከሆነ ብቻ። ነይ ስትባይ የምትመጪ፣ ሂጂ ስትባይ የምትሄጂ puppet ከሆንሽ ግን መጫወቻ ሆነሽ ነው የምትቀሪው ማለት ነው። ጊዜያዊ ስሜት የሚገዛን ከሆነ የምንጠበቅበት ቦታ አንደርስም። ስለዚህ ሁለተኛው ቤተሰቦቻችን ናቸው። ሶስተኛው እስልምና ነው። እናንተ እዚህ ጋር ለመድረሳችሁ እስልምና ትልቁን አስተዋጽኦ አድርጓል። ትልቅ ውለታ አለባችሁ የእስልምና። እስልምናን ሳስብ፣ እስልምናን እኔ የማስበው ከፈቀዳችሁልኝ እንደ ዱላ ቅብብል ነው። ዱላ ቅብብል ታውቁ ከሆነ ይሄ ዱላ ነው ብለን ብናስብ ሩጫ ላይ አይታችሁ ከሆነ አንድ ውድድር ነው ራሱን የቻለ ዱላ ቅብብል። እኔ ይዛለሁ፣ ከፊቴ ካሜራማኑ አለ፣ ከሱ ጀርባ ሌላ አለ፣ ከሱ በኋላ እህቴ አለች። እኔ ሮጬ መክፈል ያለብኝን መስዋዕትነት ከፍዬ ለካሜራማኑ ሰጠዋለሁ። ከዛ ካሜራማኑ ይቀበልና ደግሞ እሱ ያለውን አቅም ቶቶ ደግሞ ለቀጣዩ ሰው ያስተላልፋል። እስልምና እንደዛ ነው ብዬ ነው የማስበው። የሆነ ሰዓት ላይ ከ1400 ዓመት በፊት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ተሰጣቸው። ማስተማር ያለባቸውን አስተማሩ፣ መስጠት ያለባቸውን ሰጡ፣ ሳይጨምሩ ሳይቀንሱ፣ ከራሳቸው ምንም ሳይጨምሩ። የሆነ ሰዓት ላይ ግን በቃህ ተባሉ። በቃህና ከዛ ለማን አስረከቡ? ለሰሓቦች። ሰሓቦች ለማን አስረከቡ? ለሰለፎች። እያለ እያለ እየተቀባበለ እየተቀባበለ ብዙ መስዋዕትነት፣ እኔ እንደምለው እንደ ቀላል መቀባበል አይደለም። ህይወት ተከፍሎበት፣ ደም ተከፍሎበት፣ ጊዜ ተከፍሎበት፣ ጉልበት ተከፍሎበት፣ ገንዘብ ተከፍሎበት፣ a lot of sacrifice ተደርጎበት እስልምና ዛሬ ደረሰ። ዛሬ ማን ጋር ነው ያለው? የእኛ ታላላቆች ኡስታዞቻችን ጋር። ኡስታዞቻችን ጋር አሁን አለ። ኡስታዞቻችን ከነሱ በፊት የነበሩት ሰዎች በቃችሁ ኑ እንደተባሉ እነሱም በቃችሁ ኑ ይባላሉ፣ ይሄዳሉ ማለት ነው። ሲሄዱ የሚረከባቸው ሰው ይፈልጋሉ። ያ የሚረከብ ሰው ከማርስ አይመጣም፣ ከጁፒተር አይመጣም፣ ከየትም አይመጣም። እዚሁ ነው የሚመጣው። እነዛ ሰዎች እነማን ናቸው? የገባው እጁን ያውጣ። አልገባችሁም እንዴ ማውራው? ከገባችሁ እጃችሁን አውጡ። ቀጣይ ተረካቢ ማን ነው? አላወጣችሁም። አሁንም አብሽር፣ ፈራችሁ እንዴ? እንዳትፈሩ፣ እጃችሁን አውጡ። ቀጣይ ተረካቢ እኛ ነን። እኔና እናንተ፣ እኔና አንተ፣ እኔና አንቺ። አሁን ጥያቄን ጠይቅ። ያ ሪሳላ ወይም ያ ኃላፊነት በዚህ ሰዓት እኛ ተቀባይ ሆነን ቢመጣ are we ready? ተዘጋጅተናል? አልተዘጋጀንም። ደርሰናል? አልደረስንም። ቢመጣስ የማይሆን ቦታ ሊቀመጥ ነው ማለት ነው። ስለዚህ ለእስልምናችን መዘጋጀት አለብን ማለት ነው። ነገ ኃላፊነት ይመጣል እያልን ማንበብ አለብን። ነገ ኃላፊነት ይመጣል እያልን መማር አለብን። ነገ ኃላፊነት ይመጣል እያልን መጠየቅ መቻል አለብን። ከልቡ የሚያምን፣ ከልቡ የሚሰራ እንጂ የሆነ ሰዓት የሚግል የሆነ ሰዓት የሚገሰግስ ሰው መሆን የለብንም። አራተኛው ደሃዋ፣ ለማኟ፣ ሰው የራባት፣ ሰው የጠማት አገራችን ኢትዮጵያ እኛን ትጠብቃለች። አራተኛው እሷ ነች። ኢትዮጵያ እናንተን ትጠብቃችኋለች። ኢትዮጵያ አንተን ትጠብቃለች፣ አንቺን ትጠብቃሻለች። እያዳመጣችሁ ነው አይደለም? ኢትዮጵያ እኛን ትጠብቃለች። ኢትዮጵያ ማንን ነው የምትጠብቀው? ኢትዮጵያን የራባት ምንድን ነው? ኢትዮጵያን የጠማት ምንድን ነው ብላችሁ ነው የምትጠይቁኝ፣ እኔ ልመልስ የምችለው ሰው ነው። ኢትዮጵያን የራባት ሰው ነው። ኢትዮጵያን የጠማት ሰው ነው።
እንጂ በ professional ደረጃ lots of professionals አሉ። ኢንጂነር ብትሉ የሀገር ኢንጂነሮች አሉ። በ department ብቻ እንክፈለው ቢባል 70-30 እኮ ነው። ዶክተር ብትሉ ከኛ ተርፈው አሜሪካ ሀገር specialist ዶክተሮች አሉ። Lawyer ብትሉ፣ politician ብትሉ፣ ሁሉንም profession ኦች ብትጠሩ ኢትዮጵያ ከበቂ በላይ አላት። ኢትዮጵያ የራባት ሰው ነው። ኢትዮጵያ የጠማት ሰው ነው። ሰው ማለት ታዲያ ምን ማለት ነው? ሰው ማለት ብዙ ጊዜ በአባባል ሰምታችሁት ከሆነ ሰው ማለት ሰው የሆነ ነው ሰው የጠፋለት ይባላል። Okay፣ አዎ፣ ሰው ማለት ሰው የሆነ ነው ሰው የጠፋለት። Okay፣ እሺ፣ ሰው ምን ማለት ነው? አሁንም እኮ አልመለሰውም ይህ አባባል። ሰው ማለት ሰው የሆነ ነው ሰው እኮ ሰው literally ምን ማለት ነው? ይህንን ለማስረዳት አንድ ሐዲስ እጠቀማለሁ። እኔ በራሴ እንትን ያልኩት የተረዳሁትን ነው የምነግራችሁ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ لا يؤمن أحدكم حتى يحب لأخيه وما يحب لنفسه ብለው አስተምረውናል። ምን ማለት ነው? ለራሱ የወደደውን ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም አሉ። አሁን በደንብ አዳምጡኝ። መውደድ ማለት ምን ማለት ነው? መውደድ ማለት መፈለግ ነው። አንድ ነገር እወዳለሁ ስል እየፈለግኩት ነው ማለት ነው። ስለዚህ አሁን መውደድ የምትለዋን መፈለግ በሚለው ቀይረን ነው የምናወራው ማለት ነው። የሰው ልጅ ምን ይፈልጋል? አሁን የሰው ልጅ ትክክለኛ ባህሪ፣ የተፈጠረበት ባህሪ ምንድን ነው? Positive መሆን እኮ ነው። ብዙ ጊዜ ይሄ ሐዲስ ሲወራ አብዛኛው ሰው materialistic ከሆነው ነገር ጋር ነው የሚያያይዘው። ገንዘብ እወዳለሁ or ሞባይል or ቤት or መኪና or something like that ሊጠቃለል ይችላል። ዋናው point ግን የሰው ባህሪ ምንድን ነው? ሰው መወደድን ይፈልጋል፣ መከበርን ይፈልጋል፣ መታቀፍን ይፈልጋል፣ መከበርን ይፈልጋል፣ ቦታ መሰጠትን፣ መደመጥን ይፈልጋል። እኔ እፈልጋለሁ። እኔ ሰው እንዲወደኝ እወዳለሁ። ሰው እንዲያከብረኝ እወዳለሁ። ሰው ጊዜ እንዲሰጠኝ እንዲያዳምጠኝ እወዳለሁ። ሰው እንዲገፋኝ ሳይሆን እንዲያቅፈኝ እፈልጋለሁ። Hug አይደለም፣ ክብር እንዲሰጠኝ። እኔ እነዚህን ነገሮች ወድጄ ሰላምን እየወደድኩ ለወንድሜ ሰላም ካልሰጠሁት የሰውነት criteria ን አላሟላሁም ማለት ነው። ሰው ማለት ይሄ ነው። ሲቀጥል አላመንኩም ማለት ነው። እኔ እህቴን እኔ እንድትወደኝ እየፈለግኩ እኔ የምንቃት ከሆነ አላመንኩም ማለት ነው። የሰውነት ባህሪ ጋር እየተጋጨ ነው ማለት ነው። እኔ ሰዎች እንዲከባከቡኝ እየፈለኩኝ እኔ ግን ሰውን ማስወጣ ከሆነ አላመንኩም ማለት ነው። አሁንም ችግር አለ ማለት ነው። ስለዚህ የሰውነት ትክክለኛውን ባህሪ ይሄ ሐዲስ ይገልጻል ብዬ አምናለሁ። እኛ የምንፈልገው positive ነገር ነው። መቻልን፣ መወደድን፣ መከበርን፣ መሰጠትን። ያንን እየፈለግን ሰዎችን የምንገፋ፣ የምናባር፣ የምንሰድብ፣ የምናንቋሽሽ፣ የምናዋርድ፣ ጎራ ፈጥረን እንትን ይሄ የምንባላ ከሆነ ጥያቄ አለ ማለት ችግር አለ ማለት ነው። እነዛ ሰዎች እናንተ መሆን የለባችሁም። ሐዲሱ የተባለውን አድርጉ የተባላችሁትን ነገር የምታደርጉ ሰዎች መሆን መቻል አለባችሁ። ከልቡ የሚያስብ፣ ከልቡ የሚወድ፣ ከልቡ የሚሰራ፣ ማንኛውንም ነገር ስትሰሩ አጥርቶ የሚሰራ ሰው ለይስሙላ ለምናምን ለምናምን መሆን የለበትም። ያንን ማድረግ ሲቻል ኢትዮጵያን የራባትን ረሃቧን ማስታገስ የምትችሉ ጄኔሬሽኖች ትሆናላችሁ ማለት ነው። ጥማቷን የምትቆርጡ ጄኔሬሽኖች መሆን ትችላላችሁ ማለት ነው። አንድ ላይ እኔንም ስለሚመለከት መሆን እንችላለን ማለት ነው። ኢንሻአላህ። አረ ተመራቂዎች ኢንሻአላህ። እሺ አስመራቂዎች ትላለህ። ሰው ያንን መከተል መቻል አለብን ማለት ነው። እነዚህ ነገሮች ሁሉ ደግሞ ሲደረጉ መቼም አሁን ምክርና ቡጢ ለሰጪው ቀላል ነው ይባላል። Challenge ኦች አሉ። ዝም ብለህ ያሰብክበት አትደርስም። ዝም ብለሽ ያሰብሽበት አትደርሽም። ዶክተር ለመሆን ዝም ብለሽ ዶክተር አትሆኝም። Lawyer ለመሆን ዝም ብለሽ ተነስተሽ lawyer አትሆኝም። ሐፊዘል ቁርአን ለመሆን፣ smart የሆነ ሙስሊም ለመሆን ዝም ብሎ መሆን አይቻልም። Challenge ኦች አሉ፣ ፈተናዎች አሉ። ዓላማችሁን ካወቃችሁት በኋላ ወይ ዓላማዬ ወይ ሞት። ከዚህ ውጭ አማራጭ የለም ብላችሁ ራሳችሁን የምታሳምኑ ሰዎች ከሆናችሁ አላማችሁ ላይ ለመድረስ ጫማ መብላት ካለብሽ ጫማ ትበያታለሽ። መውደቅ ካለብሽ ትወድቂያለሽ። መነሳት ካለብሽ ትነሻለሽ። ተራራ መውጣት ካለብሽ ትወጫለሽ። ተራራ መውጣት ካለብህ ትወጣታለህ። አራት ነገር ይጠብቅሃል። እያሰባችሁት ከነገ ጀምሮ እናንተን የሚጠብቁ አራት አካላቶች አሉ። ለነሱ መድረስ ካልቻላችሁ ከሽፋችኋል ማለት ነው። የከሸፈ ትውልድ ራሳችሁም አትፈለጉም፣ ቤተሰባችሁም አይፈልግም፣ አገራችሁም አትፈልግም፣ እስልምናም አይፈልግም። ከንቱ ትውልድ አያስፈልግም። ይህንን መቀበል መቻል አለባችሁ። አላህ በሰማነው የምንጠቀም ያድርገን። አላህ ለብዙ ጥያቄዎች መልስ፣ ለብዙ ችግሮች መፍትሄ፣ ለብዙ ሰቆቃዎች እረፍት፣ ለብዙ እንባዎች ማበሻ አድርጎ ከሚጠቀምባቸው ባሮቹ መካከል አላህ ያድርገን። አላህ ወዶ ያዋደን፣ አክብሮ ያከባብረን። አላህ ሰላም ነው። አላህ ሰላማችንን ይስጠን። አገራችንን ሰላም ያድርግልን። ከውድቀት፣ ከውርደት፣ ከአደጋ፣ ከሰው አይን፣ ከሰው አፍ፣ ከሲሕር፣ ከቡዳ፣ ከህመም፣ ከበሽታ፣ ከስቃይ፣ ከሰቆቃ፣ ከችግር፣ ከሐዘን፣ ከሐሜት፣ ከስንፍና፣ ከዚና አላህ ይጠብቀን። አላህ ባሰባችሁበት የምትደርሱ ያርጋችሁ። አላህ የሚጠብቋችሁን አካላቶች በጠበቃችሁ ቦታ ተገኝታችሁ የምታስደስቱ ተመራቂዎች አላህ ያድርጋችሁ። አላህ ፈተናቸውን ማለፍ፣ ችግሮቻቸውን መወጣት፣ challenge ኦቻቸውን ማሸነፍ የሚችሉ፣ እስልምና የሚፈልጋቸው፣ ኢትዮጵያ የምትፈልጋቸው፣ ቤተሰቦቻቸው የሚፈልጓቸው፣ ራሳቸው የሚፈልጓቸው ጀኔሬሽኖች አላህ ያድርጋችሁ። አላህ ወዶ ያዋዳችሁ። ለኢትዮጵያ መፍትሄ፣ ለቤተሰባችሁ መፍትሄ፣ ለዓለም መፍትሄ የምትሆኑ ተመራቂዎች አላህ ያድርጋችሁ። አላህ ስላዳመጣችሁኝ ይውደዳችሁ። ሰላሙ አለይኩም።